ከሞተ በኋላ አይጠቅምም የሚባለው አባባል ውድቅ ነው። ሸሪዓ አይቀበለውም። ኢስላም ይህን አስተሳሰብ አይቀበለውም።
ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ሲሞት ስራውን በአጠቃላይ ይቋረጣል ብለዋል። ስለዚህ ሙታን የሆነ ሰው አይጠቅምም፣ አይጎዳም።
ስለ ቅዱሳን ብለህ ማረን ስንል እኛ ኃጢአተኞች ስለሆንን ነው።
ክርስቲያን ማርያም ሆይ ድረሽልኝ፣ ገብርኤል ሆይ ድረስልኝ ሲል አዑዙ ቢላ የምትል ከሆነ ይህ አህባሽ ደግሞ አብዱልቃድር ሼህ ሁሴን ምናምን ሲል አዑዙ ቢላ ማትልበት ምክንያት ምንድን ነው ወንድሜ? ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ የምነጋገርበት ርዕስ ወንድምና እህቶች አህባሾችና ኦርቶዶክሶች አንድ የሚያደርጋቸው ነገር የሚል ይሆናል። እንዴት አንድ ሙስሊም ከክርስቲያን ጋር ታወዳድራለህ፣ ታነጻጽራለህ ልትሉኝ ትችላላችሁ። ነገር ግን የማሳያችሁ ቪዲዮ አለ። እስከ ትምህርታችን ፍጻሜ ድረስ አብራችሁን ሁኑ። እስከዛ እንደተለመደው ይህን ቪዲዮ like በማድረግ ጀምሩ። ዳይ ወደ ቪዲዮ።
በፊት መቆም አይገባንም። በአንተ ፊት መጸለይ አይገባንም። ስለ ቅዱሳን ብለህ ማረን ስንል እኛ ኃጢአተኞች ስለሆነ
እንግዲህ ይህን የኦርቶዶክስ መምህር ሄኖክ ይባላል። ምንድነው ያለው? እኛ ኃጢአተኛዎች ስለሆን ገብርኤል ስም ማረን ብለን እንጠይቃለን አለ። ይህን ተግባር የሚፈጽም አንድ ኦርቶዶክስ ሙስሊም ወንድሜ ቢሰማ አውዙ ቢላ ይላል። እንዲህ እንዴት ማርያምን ይጠይቃል? እንዴት ገብርኤልን ይጠይቃል? እንዲህ ፈጣሪውን ራሱ ማረኝ ብሎ በቀጥታ አይጠይቅም እንዴ? ምክንያቱም አላህ ለምኑኝ ይቀበላቸዋለሁ ብለዋል። በአላህና በሰዎች መካከል ግርዶሽ የለም እኮ ብሎ ምላሽ ይሰጣል አይደለ? በተመሳሳይ ደግሞ አህባሾች በሚያሳዝን ሁኔታ ምን እንደሚሉ እንስማቸው።
እኔ ደካማ ነኝ፣ እንደው ዓይበኛ ነኝ፣ ነውረኛ ነኝ፣ ብዙ እንከን ያለብኝ ሰው ነኝ። እንደው ዱዓዬ እንደው ከጭንቅላቴም ከፍ አይልም፣ እንደው ከራሴም ወደ ላይ አያወጣም፣ እንደው ወንጀለኛ ነኝና በደጋጎቹ ልለምነው። እንደው ሰይድ አብዱልቃድር ጂላኒ እንደው አላህን ለምኑልኝ፣ ሓጃዬን አላህ እንዲያወጣልኝ አላህ ያስችላቸዋል።
ከዝናቡ ሸሽተው አሸንዳ ላይ ተንጠለሉ የሚባለው ይሄ ነው። አላሁ ሙስታ ወናዑዙ ቢላህ እንዲህ አይነትን ክህደት ማለት ነው። ተመሳሳይ የሆነ አቂዳ ከኦርቶዶክስ ጋር እንግዲህ እዛ ገብርኤል አለ፣ እዚህ ደግሞ አብዱልቃድር ጅላን አለ። ምንድነው ልዩነቱ? ዘዊ ማለት ነው። እዚህ የአብሬ ሺህ ይባላል፣ እዛ ደግሞ መርየም ይባላል። መርየም የጀነት መሆኗ የተመሰከረላት ብፁዕ የሆነች ቁርአን ላይ የተጠቀሰች ናት አይደለ? ጅብሪልም ቢሆን ብፁዕ የሆነ መላእክት ነው። ከኃጢአት የነጣ የመላእክቶች አለቃ ጭምር ነው። ዛሬ ላይስ ሼህ ሁሴን ይልሃል የጀነት ይሁን የጀሃነም ያልሆነ ሰው ሲጣራ ማሻላ፣ እነ ገብርኤል ሲጣሩ ደግሞ አዑዙ ቢላ የምትለው በምን ሞራል ነው ወንድሜ? ይህ የክርስቲያን አስተማሪ የሚለው ነገር የምትቃወም ከሆነ የበርጫ ዶክተር የሆነው አቡበክር የተባለ ግለሰብ ብሎን ደግሞ አህባሾችን የሚያራምዱትን ነገር ልትቃወም ግድ ይልሃል። ይህ ብቻ አይደለም ወንድምና እህቶች፣ እንቀጥል ደግሞ መጨረሻ አካባቢ ባይዛዊ ምላሽ እንሰጥበታለን።
ግርማ ሞገስ የሌለው ሰው ሽማግሌውን አይላክም። በእኛ ባህል እግዚአብሔር ፊትም ሞገስ ያላቸው ሰዎች እነማ ቅዱሳኑን ነዋ።
እንግዲህ ምንድነው ያለው? እኛ በቅዱሳን አማካኝነት ፈጣሪ የምንጠይቀው አለ መምህር ሄኖክ፣ እኛ ነውረኛ ስለሆን ነው። ለምሳሌ አለ አንድ ሰው እኔ አቡሳላ አንድ ሴት ብፈልጋት ሽምግልና ይላካል አይደለ? ከዛ ሽማግሌዎችን ፈርቶ የልጅቷን አባት እሺ ይላል። እኔ ላይ ጉድለት ራሱ ቢያይ ማለት ነው በቃ ሀያ ይዞት ምናምን። ከዛ ፈጣሪም ዘንድ ደግሞ ሽምግልና ይላካል። ፈጣሪህን ይቅርታ ብለህ ማትጠይቀው አይነት ፈጣሪ ሆኖ ማለት ነው። አዑዙ ቢላህ ሚነ ሸይጣን ረጂም። አላህ ለምኑኝ ቀጥታ ለምኑ። Even ሙታን የሞቱ ሰዎች የአብሬ ሺህ በል ሼህ ጅብሪል በል አብዱልቃድር በል የተለያዩ ሰዎች ሞተዋል። አልሞቱም ብለህ ሽምጥጥ ልትል አትችልም። የሞተ ሰው ደግሞ ስራው ተቋርጠዋል። መልእክተኛው ዓለይሂ ሰላቱ ወሰላም ሰሂህ በሆነ ሐዲሳቸው ብለዋል። እንግዲህ ይህን ምሳሌ በተመሳሳይ አቡበክር ደግሞ ይህን ምሳሌ ሲጠቅሰው ስሙት። ጉድ ነው እኮ ወላሂ ላሲ።
አንድ ሰው አንዲት ልጅን ማግባት ከፈለገ ቀጥታ ሄዶ አባትየውን ልጅ እንዳለኝ ማከሚ ነው የተለመደው። ሽማግሌ የሚባል ነገር አለ። ምን ማለት ነው? ያኔ እኔ ሄጄ መጠየቅ ስለማልችል ነው፣ አቅሙ ስለሌለኝ ነው። እንደዛ አይደለም። እንደማ ከኔ ይልቅ የሚሰሙ ሰዎች አሉ። እንደው አባትየው የሆነ የሆነ ነገር ቢያነሳ እንኳን እነዚህ ትልቅ ሰዎች ክብር ያላቸው ሰዎች ስለሆኑ፣ እሱ የሚያከብራቸው ሰዎች ስለሆኑ እንደው ሀያ ይዞ በቃ እሺ ተውኩት፣ እሺ እንደው አንዳንድ እንትኖች ነበሩ፣ እሺ እሺ ተቀብያለሁ እንዲል ምክንያት ይሆናል በሚል ነው ሽምግልና በማስታረቅም በኩልም ይሁን በጋብቻም በኩልም ሽምግልና የሚላከው።
እንግዲህ እንደሰማችሁት መምህር ሄኖክ የተባለ ሰውዬ እኛ ቅዱሳን ሰዎች የምንጠራው ምሳሌ ብሎ የሰጠውን ነገር አቡበክር በጫት የደነዘዘ ሰውዬ ደግሞ ምን ይላል? ችግር የለውም እኛ አሁን ሽምግልና እንደምንልክ ሁሉ ወደ አላህ ደግሞ ወሊዎች ምናምን እንልካለን። እነዛ ወሊዎች እነማን ናቸው ስንል ሞተዋል። መልእክተኛው አለይሂ ሰላቱ ወሰላም የአዳም ልጅ ሲሞት ስራውን ይቋረጣል ብለዋል። እንዲህ በቃ ሰየውና ሐዲስ ነው፣ እየመረራችሁም ቢሆን ዋጡት። አቡ ሳላ ሲሞት ጊዜ ከስራው ጋር ነው የሚገናኘው። ከዛ በኋላ ይቋረጣል ሙሉ በሙሉ ማለት ነው። እዚች ምድር ላይ የሚያደርገው ነገር ይቋረጣል። የመልእክተኛው አለይሂ ሰላቱ ወሰላም ግሳጼ፣ የመልእክተኛው አለይሂ ሰላቱ ወሰላም ትእዛዝ እንቀበል ወይስ ደግሞ የእነዚህ ሰዎች? እነዚህ ሰዎች ከማን ነው እየኮረጁ ያሉት? ከክርስቲያኖች። ቅዱሳን ሰዎች እኛ የምንጠራው እንዲህ እንዲህ ብሎ logically example ለፈጣሪ ይሰጣል። ከዛ ፈጣሪ ይመለከታል ሲባል እንዴት እንደ ሰው ይመለከታል ይላል። ፈጣሪ አምላክ አላሁ ሱብሓነሁ ወተዓላ ሽማግሌ ወስደ የምትጠይቀው አምላክ አይደለም። ከእናትህ ከአባትህ በላይ ለአንተ አዛኝ ነው፣ ሩህሩህ ነው። እኔን ለምነኝ እኔን እቀበልሃለሁ ይልሃል። እንዲህ ለምኑኝ እቀበላችኋለሁ። አንድ ሰው ኃጢአተኛ ሆኖ ማለት ነው ወደ አላህ በእርምጃ ሲቀርብ ማለት ነው አላሁ ሱብሓነሁ ወተዓላ ደግሞ እየሮጠ ይቀርባል። እንዲህ አይነት አዛኝ አምላክ እያለን የምን ሶስተኛ ወገን ጣልቃ ገብነት ለምን አስፈለገ? ቁርአን አለ እንደዛ የሚል ሐዲስ አለ? በፍጹም የለም። የቱ ጋር ነው ያለው? መልእክተኛው አለይሂ ሰላቱ ወሰላም አምላካችሁን ጠይቁት፣ በስጁድ ሆናችሁ ጠይቁት፣ ቀጥታ ይሰጣችኋል፣ ምላሽ ይሰጣችኋል ብለው መልእክተኛው አለይሂ ሰላቱ ወሰላም ያስተማሩ ንጹህ ዲን እያለ ዛሬ ላይ ግን የኩፋሮችን መንገድ እየተከተሉ ያሉት ማናቸው? አህባሾች ነው። በሚያሳዝን ሁኔታ አሁን ሙታን የሆነ ሰው ይሰማሉ ይላሉ አይደለ? ኦርቶዶክሶች ስሙት።
ከሞቱ በኋላ እተዋቸዋለሁ ብሏቸዋል አላለም?
ምንድነው ያሉት? የአባ ኪዳን ምህረት ነው ምናምን ይባላሉ። አንድ ሰው ከሞተ በኋላ ይሰማል ይላሉ። አቡበክር የተባለ ግለሰብ ደግሞ ምን እንደሚል ስሙት።
ሰው ከሞተ በኋላ አይጠቅምም የሚባለው አባባል ውድቅ ነው። ሸሪዓ አይቀበለውም። ኢስላም ይህን አስተሳሰብ አይቀበለው።
ቅዱሳን ከሞቱ በኋላ አይሰሙም ለማለት አይደለም፣ ይሰማሉ። እግዚአብሔርም ምሕረትን ይሰጣል።
ድፍን አድርጎ ልክ እኛ ጂናዛ እንደምናየው ማይናገር፣ ማይጋገር፣ ማይገላበጥ እኛ ካለገለባበጥ ነው እንደዛ አድርገን አይተናቸው አይጠቅሙምና እነሱን እባካችሁ ድረሱልን የሚለውን ሙሽሪክ ነው ብለው መፈረጅ ይሄ ጥፋት ነው። ወይም ደግሞ እነሱን ኒዳ የሚያደርግ የሚጣራ ሽርክ ነው ብሎ ሙሽሪክ ነው ብሎ መፈረጅ ጥፋት ነው።
ከአላህ ውጪ እስከ ቅያማ ድረስ መልስ የማይሰጠውን እንደሚጣራ ሰው የጠመመ ማን ነው ብሎ ቁርአን እየተናገረ የሞተን ሰው መጣራት ድረሱልኝ ማለት ከጭንቅ አውጡኝ ማለት ችግር የለውም ይላል። ነው እኮ እኔ በጣም የሚገርመኝ ማለት ነው ቴሌቪዥን መስኮት ላይ ነው እኮ ይህን ነገር እየተናገረ ያለው እሱና ምናምን የሚባል የቢዳ መናኸሪያ የሽርክ መናኸሪያ በሆነው ቲቪ ላይ ማለት ነው ቀርቦ ሙታን የሆኑ ሰዎች መጣራት እንዴ ይህ ባዕድ አምልኮ ካልሆነ ባዕድ አምልኮ ምንድን ነው? እንዲህ አይነት ተግባራትን የሚያሰራጭን ሰው እንዴት ከዚህ ጋር አንድ ልሆን ይችላል? እኔ በፍጹም አንድ ልሆን አልችልም። ማጥራት ያለብህ እንዲህ አይነትን ነገር የሚፈጽም ሰው ነው። ገብርኤል እያለ ከዛ በኋላ እንዲህ ገብርኤል ይጣራል፣ ያው ሼህ ሁሴን ብሎ ይጣራል። ያው ሙታንን ሰው እየተጣራ ነው። ሙታን ሰው ከጭንቅ አውጡኝ እያለ ነው። ማን? አህባሽ። ለዛው ደግሞ የአህባሽ ትልቅ አሊም ነው የሚሉት የበርጫ ዶክተር የሆነው አቡበክር የተባለ ግለሰብ ማለት ነው። ወነዑዙ ቢላህ ሞት እስከሚመጣብኝ ድረስ ማለት ነው ይህን ሰውዬ አጋልጠዋለሁ። ተመሳሳይ የሆነ አቂዳ ሲያንጸባርቁ ማለት ነው። አላሁ ሱብሓነሁ ወተዓላ ባሪያዎችን ይሰማል፣ ከሱ ውጪ ደግሞ ማንንም መጣራት እንደሌለብን ብሎም ደግሞ እንዲህ የሚያደርጉ ሰዎች ባይዘው ዛሬ ላይ አይደለም እኮ የነበሩት። እነዚህ አህባሽ ሱፊያ የሚባሉ አንጃዎች ከመምጣታቸው አስቀድሞ አላሁ ሱብሓነሁ ወተዓላ በሱረቱል ዩሱፍ ላይ በግልጽ አስቀምጦታልና እስቲ ይህን በተመለከተ ሼህ ኤልያስ አህመድ ምን እንደሚሉን አብረን እንስማ። ከኔ የበለጠ more መረዳት ታገኛላችሁ ብዬ ስላሰብኩኝ ነው የእሳቸው ቪዲዮ ያመጣሁላችሁ።
በተለይ መስማት የማይችሉ ማለት እዚህ አጠገባችን የሌሉ ወይ ጭራሽ የሞቱ ሰዎችን ወደ አላህ አማልዱን ብሎ ጥያቄውን ወደ እነሱ ቀጥታ እንዲሄድ ማድረግ ይሄ ራሱን የቻለ ከኢስላም እንዲያስወጣ የሚችል አደገኛ ተግባር ነው እና ሰዎች ይህንን ነገር ሸፋዓን የጠየቅነው እንጂ ሌሎችን አላመለክንም ቢለው የሚያዋጣቸው አይሆንም። ቁም ነገሩ ስሙ ሳይሆን ያው እውነታውና በውስጡ ያለው ይዘት ነውና አላህ በቁርአኑ في سورة يونس ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله፣ ከአላህ ሌላ ወይም ከአላህ በታች የማይጎዳቸውና የማይጠቅማቸውን ያመልካሉ እና እነዚህ እኮ አማላጆቻችን ናቸው ይላሉ ይላል። ስለዚህ ይህንን የሚሉ ድሮም ነበሩ።
ከድሮ ጀምሮ የነበሩ ሰዎች ናቸው። እነዚህ ከአላህ ውጭ እንዴ ወደ አላህ የሚያቃርቡ አማላጆች ናቸው ብለው ያምኑ ነበር። ማለት ሙሽሪኮች ነው አላህ ሲጠይቃቸው ማለት ነው። ሰው የማይሰማው የማይጠቅም ነገር እንዴት ይጣራል? እኔ አቡ ሳላ ነኝ ባይዘው ይመጣቅማል ለአንድ ሰው በህይወት አለ በህይወት ያለ ሰው በህይወት ለሚኖር ሰው ወይም ደግሞ ለሞተ ሰው ዱዓ ማድረግ ይችላል አይደል? ዛሬ ላይስ ሙታን ዱዓ ያደርግልኛል ብሎ የሚቀመጥ ጅላንፎ የሆነ ማህበረሰብ እየተፈጠረ ነው። በቃ ጅላንፎ ማለት ይሄ ነው። ሌላ ጅላንፎ የለም እኮ by the way የሆነ ደደብ ዥልጥ ሰገጥ የሚባሉ ሰዎች እንደነ ስድብ አይደለም። By the way የሰዎችን ማንነት መናገር ስድብ አይደለም። ዶማ ዶማ ካላልከው ማለት ነው መጥረቢያ ነኝ ብሎ ይነሳና ጭንቅላት ነው የሚለውና ማንም ሰው ማለት ነው ዶማ ዶማ ነው ትለዋለህ። ዶማ የሆነ ሰው ማለት ነው። ምክንያቱም አንድ ሰው ስራው ይቋረጣል። እዚች ምድር ላይ ከሞተ ህይወቱ ከተሸጋገረ ይቋረጣል። ሼህ መሐመድ ወሊ ረሂመሁላህ ምን እንደሚሉ ደግሞ እንስማቸው።
እንግዲህ ኢስቲጋሳ የሚባለው ነገር ስራ ነውና ኢዛ ማተ الانسان انقطع عمله ሲሉ ኢስቲጋሳም ገብቷል። ማንም ሰው ተሞተ በኋላ የሚንቀሳቀስ የለም፣ ስራው ተቆርጧል። ስራው የተቆረጠን ሰው ለነፍሱ ነፍሱን የማይጠቅም ሌላን ሰው እንዴት ሊጠቅም ይችላል? እንግዲህ የሙታኑ መረጃ ይሄ ነው። ሐዲሱ ሶሒሁ ሙስሊም ነው። ከሙታን ላይ እስቲጋሳ አይበቃም የምንለው ሐዲስ መረጃ ይሄ ትልቅ ሐዲስ ነው። ኢዛ ማተ الانسان انقطع عمله፣ የሰው ልጅ ከዚህ ዓለም በሄደ ጊዜ በህይወት ይሰራቸው የነበሩት ስራዎች ሁሉ ተቆረጡ። ከተቆረጠ እርዳታ የሚባለው ነገር አብሮ
ወላሂ ተቆረጠ። አላህ ይማራቸው። እንግዲህ ወንድምና እህቶች እውነታው ይህ ነው። ዛሬ ላይ በስሜት የምትከተሉ ብሎን ደግሞ የሰው ሙሪድ የሆናችሁ ዛሬ ሰው ለቁርአንና ለሐዲስ እጅና እግሩ መስጠት እያለበት ለሰዎች ሙሪድ ሆነዋል። የሰው ጭፍን ተከታይ ሆነዋል። የሱ ኡስታዝ ከተነካ በቃ አምባከረየው ነው። የሱ ኡስታዝ ካወደስከው እርሱ ዘንድ በቃ የሌለ ትልቅ ሰው ነው። ለምን ጃሂል አትሆንም ማለት ነው። እንዲህ አይነት ተግባራትን ማጋለጥ ግዴታችን ነው። የሰው ነውርን መከታተል አይደለም። ሰው በአደባባይ እንዲህ አይነትን ቢዳ አስተምሮት ብሎን ደግሞ ትክክለኛ የእስልምና አስተምሮት ነው ብለው እያስተማሩ እንዴት ዝም እንበል? ትክክለኛ የእስልምና አስተምሮት ዝሙትን መፈጸም ነው፣ ያለ ኒካ እንደፈለጉ ተራክቦ ማድረግ ነው ብሎ አንድ ሰው ቢያስተምር አደባባይ ዝም ትላላችሁ? ሙታንን ተጣሩ፣ ሙታንን ድረሱልኝ ማለት ይቻላል። ሙታንን ዝናብ አዝንቡልኝ ማለት ይቻላል። ሙታንን ከጭንቅ አውጡኝ ማለት ይቻላል ሲባል ደግሞ ለምንድን ነው እንባከረዩ የምትሉት? ለምንድን ነው ያዙኝ ልቀቁኝ የምትሉት? እንዴ አላህን አትፈሩም እንዴ? እኔ ምን አይነት ጭንቅላት ነው ያላችሁ? እንዴ አቅላችሁ damage ሆነዋል እንዴ? ለስሙ እኔ የሚሳደቡ ወጣቶች ናቸው። Academical እውቀት ቀስመዋል የሚባሉ ናቸው። በዚህ ልክ ሰው ደንቆሮ ይሆናል እንዴ? 21 century ላይ ተቀምጦ ማለት ነው። እንዴት ነው የምታስቡት? አደባባይ የተናገረው እንዴት ነው ከ personal ህይወት ጋር የምታገናኙ? አላሁ ሱብሓነሁ ወተዓላ እያንዳንዶቻችን ወንጀሎቻችን ምሮንናል። Even ራሱ ይህን በተመለከተ እኔ ከዚህ በፊት ቴሌግራም ላይ የጻፍኩትን ላሳያችሁ። ማንን ሰው ማለት ነው personally ችግር አለበት፣ personally ይወድቃል ይነሳል፣ ይወድቃል ይነሳል። ይሄ የሰው ልጅ ባህሪ ነው። ሰው ሆኖ ፍጹም የሆነ ሰው የለም። ነገር ግን አቂዳ ይህ ነው፣ ትክክለኛ የእስልምና አስተምሮት ይህ ነው የሚል ሰው ግን መቃወም አለበት። ለዚህ ደግሞ ይህን ጽሑፍ ተመልከቱ። ምን ያህል ወንጀል እንደሰራሁ ከአላህ የበለጠ አታውቅም ማንህም ማለት ነው። አንተ የምታውቀው እጅጉ ትንሹ ጉለቴ ነው። ግን አላህ ገመናዬ በሙሉ ያውቅ፣ እያንዳንዱ ነገር ያውቅ።
Personally ህይወቴ ላይ ማለት ነው። ምን አገባ ስለ personality by the way ምን አገባ? ከመሆኑ ጋር ጌታዬ እንዲህ ይለኛል በሱረቱል ዙመር ላይ አንቀጽ 53 ላይ በላቸው እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሪያዎች ሆይ ከአላህ እዝነት ተስፋ አትቁረጡ፣ አላህ ኃጢአቶቻችሁን በሙላ ይምራል፣ እነሆ እርሱ መሐሪ አዛኝ ነውና። ማን አላህ? አንተስ የሰው ልጅ ሲባል personally የሰራው ነገር ምን አንተማ የሆነ ውድቀት አልያም ስህተት የመሰለችን ነገር ያየህብኝ ጊዜ ስህተት የመሰለ አቂዳ ይህ ነው ብዬ ያላስተማርኩትን ነገር ማለት ነው። አዳማጭ እንዲኖርህ የአደጋ ጊዜ ጩኸት እያሰማህ በሰዎች መሃል ነውሬ ለመበተን ትኳትናለህ። ነውራችንን personally ህይወታችን ላይ ገብተው ከዛ በኋላ personally ህይወት ከዲን ጋር ከዲን issue አቆራኝተው የኛ ውድቀትን የሚፈልጉ በርካታ ማቃቸው ሰዎች ጭምር አሉ። ልታጠፋኝ ልታንቆሻሽኝ ይዳዳሃል። ደግነቱ ጌታዬ ፍርዱ ባንተ እጅ አላደረገው። ስለዚህ የትኛውን ሰው personally ህይወት ላይ መጥፎም ጥሩም ሊሆን ይችላል። ዋናው ቁም ነገር ምንድነው? መንሃጅና አቂዳው ላይ እንዴት ነው? መንሃጅና አቂዳው ላይ ማለት ነው። በአደባባይ የሚሰራው ነገር ምንድነው እንዴ? በአደባባይ ይህን የኔ አስተምሮት ነው ብሎ እያስተማረ ማለት ነው ፈትዋ እየሰጠ ምናምን ጫት ይቻላል። ይሄ ምንድነው የምቃወመው? እኔ ምንድነው የምታስተምረው? እኔ እኮ ግራ ነው የሚገባኝ። እሺ አስተምር አንተ፣ እኔ ላዳምጥ። የምሬ ነው። እኔ የምትቃወሙኝ ሰዎች ወይም ደግሞ የኛን ሀሳብ እንዲህ ነው የምትሉ ሰዎች የው ቴሌግራም ግቡ፣ join አድርጉ፣ live ከፍትላችኋለሁ። ከዛ ሀሳባችሁን አዳምጣለሁ። ችግር የለብኝም። እኔ የማዳመጥ ችግር የለብኝም። 24 ሰዓት አዳምጣችኋለሁ። ለማንኛውም በሌላ የንጽጽር ቪዲዮ ነው የምንገናኘው። የንጽጽር ስላችሁ comparative አይደለም፣ የአቂዳ ንጽጽር። አህባሾች ምን ያክል ከኦርቶዶክስ ጋር እንደ ከዚህ በፊት ሰርቻለሁ። By the way ጭቃ አብኩቶ መብላት፣ ጭቃ በጥብጦ መጠጣት ኦርቶዶክስና አህባሽ ወይም ሶፊያ ብዬ ሰርቻለሁ፣ አስታውሻለሁ። ያንን ቪዲዮ ካገኛችሁ ተመልከቱ። ለዛሬ ይህን ካልኳችሁ እንግዲህ በሌላ ቪዲዮ እስከምንገናኝ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።